መጋቢ ሐዲስ፣ ክቡራን ወንድሞች፣ በዚህ የተሰበሰባችሁ ሙሽራና ሙሽሪት፣ ሚዜዎቹ፣ አባቶች፣ ወንድሞች፣ እናቶች፣ በእግዚአብሔር ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? ልዑለ ባሕርይ አምላካችን እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። የመርሃ ግብሩ መሪ እንደተናገሩት የምንማማረው ለአጭር ደቂቃ ነው። ያው እሑድ ቀን ብዙ መቆየት ስለሌለብን ዛሬ ግን በወንድማችንና በእህታችን ጋብቻ ቀን መንፈሳዊ ሰርግ የቤተ ክርስቲያን ምሳሌ ነውና ያንን አስመልክተን ጥቂት ብቻ የእግዚአብሔር ቃል እንማማራለን። በመካከላችን ተገኝቶ እንዲያስተምረን እንዲመክረን የሱ መልካም ፈቃድ ነው። አንቺን የሰደደ የእስራኤል አምላክ እግዚአብሔር ይመስገን በሚለው እንማማር። አንደኛ ሳሙኤል ምዕራፍ 25 ቁጥር 32 እስከ 33 የምናገኘው ገጽ ነው። አንቺን የሰደደ የእስራኤል አምላክ እግዚአብሔር ይመስገን። ዛሬ ጋብቻውን የፈጸመው ወንድማችን ስሙ ዳዊት ነው። ይሄ ታሪክ የሚናገረው ስለ ዳዊት ነው። እንዴት እንደሚገናኝ ከእግዚአብሔር ቃል አንጻር እንማማራለን። ታሪኩ በዚህ በአንደኛ ሳሙኤል ምዕራፍ 25 ላይ ሲጀምር ዳዊት ንጉሥ ሳይሆን በፊት ዳሩ ግን በሰራቸው መልካም ስራዎች የገጠመውን ውጣ ውረድ እንዲናገር፣ በማዖን የተቀመጠ አንድ ሰው ነበር፣ ከብቱም በቀርሜሎስ ነበረ፣ እጅግ ታላቅ ሰው ነበረ። ለእርሱም 3000 በጎችና 1000 ፍየሎች ነበሩት። በቀርሜሎስም በጎችን ይሸልት ነበር። ይሄ ሰው ስሙ ናባል ነው የሚባለው። በደንብ ስሙ። ናባል የሚባል ሰው እጅግ በጣም ባለ ሀብት ነው። 3000 በጎችና 1000 ፍየሎች ነበሩት። ሰውየው ምን ይገልጻል መጽሐፍ ቅዱስ? እጅግ ታላቅ ሰው ነበር። ምን ይመስላችኋል? እጅግ ታላቅ ሰው ነበር የሚለው ቁጥር 2 ላይ ምን ይላል? የሰውየው ስም ናባል የሚስቱ ስም አቢግያ ነበር ይልና የሴቲቱ አእምሮ ታላቅ መልኳ የተዋበ ነበረ፣ ሰውየው ግን ባለጌ ነበር ይላል መጽሐፍ ቅዱስ የሚገልጸው። ግብሩ ክፉ ነበረ ከካሌብ ወገን። ሴትዮዋ ምን ነበረች ይላል? አእምሮዋ ታላቅ። መጀመሪያ መጽሐፍ ቅዱስ አስቀመጠ አይታችሁ? ቀጥሎ ምን አስቀመጠ? መልኳ የተዋበ ነበረ። ሴትዮዋ ስንት quality ያላት ማለት እየሰማችሁ ነው? ስንት ነገር ጠቀሰ መጽሐፍ ቅዱስ?
ሁለት።
ሁለት። አእምሮዋ ታላቅ። አይ መጽሐፍ ቅዱስ አንድን ሚስት ምን ያክል የናባል ሚስት የነበራት መንፈሳዊ ሕይወት የመልኳ ደምግባት፣ ቁመቷ፣ ሽንጧ፣ ጸጉሯ አይደለም ያለ መጽሐፍ ቅዱስ። አእምሮዋ ታላቅ ካለ በኋላ መልኳ ደግሞ ውብ ነበር ይላል። ሲጀመር አቢጊያ ማለት ቸር ውብ ማለት ነው። የስሟ ትርጉም ማለት ነው። ናባል ማለት አብድ ማለት ነው። ሰነፍ ማለት በግዕዝ፣ አብድ በግዕዝ ነው፣ በአማርኛ ሰነፍ ማለት ነው። እንዴት የተገጣጠሙት ትዳር ውስጥ እንደዚህ አለ። ሰውየው ሰነፍ ነው፣ በዛ ላይ ባለጌ ነው። መጽሐፍ ቅዱስ ቃል በቃል ጻፈ፣ ባለጌ ነበር ነው የሚለው አንደኛ ሳሙኤል ምዕራፍ 25 ቁጥር 2 ላይ። መጽሐፍ ቅዱስ ይዋሻል? የሚናገረው እውነት ነው። ሴቲቱ ደግሞ መልከ መልካም ናት፣ በዛ ላይ አእምሯ ታላቅ ነው። እንዲህ የምታወሩ ሰዎች የላችሁ? ምን አገናኝቷቸው ነው እሷና እሱ አይባልም። አቢግያ ናባልን መሸከም እንደምትችል አምላክ ያውቃል። ሰውየው ታላቅ ሆኖ ሚስቱ እንደዛ ላትሆን ትችላለች። ሚስቱ ታላቅ ሆና ባልየው በዛ ላይ ይችላል። አሁን በዚህ ምሳሌ መሰረት አቢግያ ተሽላ ናባል ሰንፎ ነው እንጂ በማህበራዊ ሕይወታችን ደግሞ ባል ተሽሎ ጠንካራ ጎበዝ ሆኖ ማለት ነው። በሳል ሆኖ ሚስት ልትሰሙ ይችላል። ምንድን ያደረገችው አቢግያ? እንፋታ ነው ያለችው። አንተ እንኳ አትመጥነኝም ያለችው። ደምግባት አላት፣ ልብ በሉ፣ አይምሯ ታላቅ ነው። የሚፈልጋትን አጥታ የምትባል ሴት አለችም አቢግያ። አይታችሁ መጽሐፍ ቅዱስ እንደዘገበልን አእምሯ ታላቅ ነው። በዛ ላይ ደግሞ ምን ነበር? እጅግ በጣም ባሏ ግን ባለጌ ነው። ምን አይነት ጋብቻ ነው? እንዴት አይነት ትዳር ነው እዚህ የጣመሩት? ዳዊት ምን አደረገ? መልእክት አንተን ሳገለግል የኔን እረኞች፣ የኔን ሰራተኞች፣ አገልጋዮችን፣ በጎችን፣ ፍየሎችን ከአውሬ ሲጠብቁ ሌሊቱን በሙሉ ሌባም ሳይሰርቃቸው ድኩላም ተኩላም ሳይበላቸው ጠብቄልሃለሁ። አሁን ግን እባክህን ከበጎቹ አንዱ ላክልኝ ልብላ። ናባል ብሎ መለሰ። ታሪኩን ለማሳጠር ነው። ዳዊት ማን ነው? የእሴይ ልጅ ማን ነው? ዳዊት ተቆጣ። እኔ በጎችህን አክብሬ ጠብቄልህ በክፉ ቀን አጠገብ አልቆምኩም። እንደዚህ አይነት ከሃዲ ሰው አልገጠማችሁ? ውለታ ውላችሁለት ማለት ነው። የችግሩ ቀን ሜዳ ላይ የሚወድቀውን ሰው ብድግ አድርጋችሁ የዛች የውድቀታችሁ ቀን አጠገባችሁ ላይ ቆም ሰው አለ። ዳዊት ምን አለ? የችግር ቀን በጎችህን እረኞቼ የኔ ቆጭ ብድግ ብለው ሌሊቱን በሙሉ አውሬ እንዳይበላቸው እንዳልጠበቁ ዛሬ ከ3000 በጎች አንድ ነኝ በግ ታውቃለህ? ባይኖርም መልካም ግን እያለህ አለ። እውነት እግዚአብሔር የሰራዊት አምላክ ምስክሬ ነው። ዛሬ አንተ ቤተሰቦችን፣ በጎችን፣ ፍየሎችን፣ አገልጋዮችን በሙሉ አንድ ነፍስ ሳይቀር ባልገላቸው ያው እግዚአብሔር ምስክሬ ነው። ከዛ ከናባል ሰራተኞች አንዱ እየሮጠ ለሚስቱ ነገራት። ለማን ሚስት? ለናባል ሚስት ለአቢጌል። አንቺ ዳዊት ተቆጥቷል፣ ንጉሱ አምርሯል። በእርግጥ ዳዊት ባለውለታችን ነው። ፍየሎችን በጎቹ ሲጠብቅልን ምንም አላስከፈለንም ነበር። ከበጎቹ እንኳን እኔ እኮ እየጠበቅኩ ነበር፣ አንድ በግ ርቦኛል አለ። ዳዊት ታማኝ ነው። ብዙ ሰራዊት ከናባል የበለጠ እያለው የማይታመኝ ነው ዳዊት። ዳዊት እንደዚህ፣ ለዚህ ነው እግዚአብሔር እንደ ልቤ ያለ። ጉልበታም አይደለም ዳዊት። ዳዊት ትሁት ነው። ያ ሁሉ ሰራዊት እያለው፣ ያ ሁሉ አቅም እያለው እኛ የምታውቁት ነው። እኛ ጋር እንዴት ጉልበት ሲሆን እንዴት እንደሚያደርገን ማለት ነው፣ እንዴት እንደምንወጠር። ቆርቆሮ መኪና እንኳን ስንቀይር እንዴት እንደሚያደርገን ያያችሁ። ደግሞ የኛ ጀማና የኛ ኃይል ጦር ቢኖረን ደግሞ እንዴት እንደምንታበይ አስቡ። ያ ሁሉ ጊዜ ያው እኮ የሚገርማችሁ ዳዊት ሳኦል እያሰደደው ሳለ እኮ ከበጎቹ አንድ አልወሰደም። አሁን ግን አስፈቅዶ በሕጋዊ መንገድ ጠየቀው፣ እምቢ አለ። ከዛ እኔ ገላችሁ ገላለሁ አለ። ሕያው እግዚአብሔር ምስክሬ ነው። የዚህ ጊዜ ሄዶ ያ ሰራተኛ ነገራት። ለማን? ለአቢጌል። ዳዊት አምርሯል፣ እጅግ በጣም አዝኗል። ቤተሰቦቹ ናባልን ቤትሽንም ባልሽንም ሰራተኞቹ በሙሉ እገላለሁ። እየሮጠች ሄዳ ማዕድ አዘጋጅታ ምግብ አዘጋጅታ ወደ ዳዊት ሮጠች። ምን አይነት ሴት ናት? ምን እንዳለች መጽሐፍ ቅዱስ ይነግረናል። እንዲህ እንስማ እስቲ ምን እንዳደረገች ማለት ነው። ሰይፋችሁን ታጥቃችሁ ሂዱ ሲል የናባል ሚስት አቢጊያ ምን አደረገች? አቢጊያም ዳዊትን ባየች ጊዜ ከአህያው ላይ ፈጥና ወረደች፣ በዳዊት ፊት በግንባሯ ወደቀች፣ በምድር ላይ እጅ ነሳች። ምን አለችው? በዚህ ምናምንቴ ሰው አለችው፣ በናባል ላይ ጌታዬ ልቡ እንዳይጣል አደራ እባክህ ስለኔ ስትል ማረው። ይኸው ምግብ አዘጋጅቻ ከፍየል እንኳን አይደለም ያመጣችው፣ ከበጎቹ ሰርቃም አይደለም፣ ቤት አሰናድታ ይዛ መጣች። ነገ ጠዋት ቀስት ልትወረውር አይደል? ባሌ ልትገልብኝ አይደል? ምን አይነት ሚስት ናት? አሁን ያያችሁ በማህበራዊ ሚዲያ ነው ፌሚኒስት ምናምን እየሄደ ሴት ያን ያክል ጠንካራ ናት። ቤተ ክርስቲያን እኮ አይደለም ለሴት ቀርቶ ግፍን ለአህያ እንኳን እኮ ትናገራለች። አላያችሁ መጽሐፍ ቅዱስ ላይ? በለዓም አህይቷን እኮ ሲደበድባት አህይቷ እኮ አፍ አውጥታ ትናገር እግዚአብሔር እኮ አይደለም የሴት ልጅ በአርአያ ሥላሴ የተፈጠረች ትቅርና አህያ እንኳ ስትደበደብ እግዚአብሔር ግፍ ስለማይፈልግ እግዚአብሔር አህይቷ አፍ አውጥታ ነቢዩ የተባለው በለዓም እንድትናገር አለ። እንደውም እንደሚለው ጴጥሮስ መልእክቱ የነቢዩን እብደት አሳወቀች አለ። አህያ እኮ ነው ያናገረው እግዚአብሔር። ግፍ በማንም ትቀር በማንም በወንድም በሴት የሚደረግ ትልቁ ችግራችን ደግሞ እኛ የሆነች ምሳሌ ውስጥ ጠቅላላው ነገር መፍረድ። የሆነች ቦታ ላይ የሆነች ሴት እናያለን፣ የሆነ ቦታ ላይ የሆነ ወንድ እናያለን። አጠቃላይ ወንዶች፣ አጠቃላይ ሴቶች፣ ናባልም አለ። ይኸው አቢግያል ተመልከቱ። ስንቅ ይዛ ሄደች፣ እግሩ ስር ወደቀች። አሁን በደንብ ስሙኝ ምን እንዳላት። ልክ ዳዊት የናባል ሚስት መሆኗን አቢግያ ሲያውቅ ተመለከታት። ምግብ ይዛ መጣች ለዳዊት የሚሆነው። ከዛ ምን ብሎ እንደተናገራት መጽሐፍ ቅዱስ እንደሚል ስሙ። የዳዊት መዝሙር ማን ነው? አንደኛ ሳሙኤል ምዕራፍ 25 ቁጥር 32 ላይ ዳዊትም አቢግያን አላት፣ ዛሬ እኔን ለመገናኘት አንቺን የሰደደ የእስራኤል አምላክ እግዚአብሔር ይመስገን። ማን ይመስገን? እግዚአብሔር ይመስገን። አይ ደም እንዳያፈስ አድርጎታልና ቀጥሎ እንዳለ ስሙ። ይመስገን ካለ በኋላ ወደ ደም እንዳልሄድ በእጄም በቀል እንዳላደርግ ዛሬ የአቢጊያ አይምሮ ከተመሰገነ የድንግል ማርያም አይምሮስ አይታችኋል? ዳዊት አሁን እንግዲህ የራሱ ሚስት አለች አዳልቶ ይላል። ዳዊት እያመሰገነ ያለው የናባልን ያን የሰነፉን ሚስት አቢጊያ ነው። አንቺን አስቀድሞ የሰጠኝ የእስራኤል አምላክ እግዚአብሔር ይመስገን ብሎ እግዚአብሔር ማመስገን አስቀደመና አእምሮሽ የተመሰገነ ይሁን ይላል። ቀጥሎ ይላል አንቺም የተመሰገንሽ። ፍጡር ይመሰገናል። ዳዊት እንደ ልቤ የተባለ እግዚአብሔር ማመስገን አልረሳ። ከዛ ቀጥሎ ምን አለ? አእምሮሽ የተመሰገነ ነው። ለዚህ እኮ ነው መልክዓ ማርያም ለሕሊናኪ ለአእዳውኪ፣ ለእጆችሽ፣ ለአእምሮችሽ፣ ለማህፀንሽ፣ ለጀርባሽ፣ ለዘባንኪ መልክ እኮ ማለት ይሄ ነው። አእምሮዋ የተመሰገነ እንደውም እንዲህ ያላት ቃል በቃል አንደኛ ሳሙኤል ምዕራፍ 25 ቁጥር 33 ላይ ያለ ቃል የነገርኳችሁ። አእምሮሽ የተመሰገነ ይሁን አንቺም የተመሰገንሽ ሁኚ ያላት። እውነት ደምን አላፈስም፣ በባልሽ ላይ ያሰብኩትን ግፍም ትቼዋለሁ። እሷ ይህንን ሁሉ አድርጋ ወደ ቤት ስትመለስ ናባል ምን እያደረገ ቢሆን ጥሩ ነው? መጽሐፍ ቅዱስ ይነግረናል። ጥንብር ብሎ ሰክሮ በግ አርዶ እየበላ ሰክሮ። ምን ታደርጋላችሁ እናንተ ሴቶች? ባላችሁን ከሞት ታደጋችሁ። አይቹ ትዳር ማለት እንደዚህ ነው። በዛሬ ቀን ብቻ እንዳታስቡ ትዳር። እሱ ሲሰብክ አንቺ፣ እሷ ስትሰብክ አንተ እየበረታ አይቹ ብሎ እንደሸፈ ስታየው ሰክሯል። እሷ ስንት አማላጅ ስንት ሰራተኞችን አስከትላ ምግብ መግባ ዳዊትን አግኝታ ምሕረት ይዛ እንደተመለሰች አውቃ እሱ ሰክሯል። እንደዚህ ያጋጥማችኋል ሴቶች። መጽሐፍ ቅዱስ ላይ የምታነባ ነገራችሁ ቤታችሁ ገብታችሁ አሁን ነው። አንደኛ ሳሙኤል ምዕራፍ 25 ተመልከቱ። ወደ ቤቷ ስትገባ ሰክሯል። ምን አለች ይላል መጽሐፍ ቅዱስ? ታላቅ ታናሽ ነገር ተናገረችው፣ ዝም አለችው። እውነትም ታላቅ አይደል እንዴ? ባሏን ታድጋ ከመጣች በኋላ ሰክሮ ቤት ሲጨፍር ብታገኙ ምንድን ነው? ይህ ትዳር የተረገመ ነው። ስታስታርቁ እባካችሁ ሽማግሌዎች ልካችሁ ማወቅ አለባችሁ። እኔ ግራ ይገባኛል። ምንና ምን እሷና እሱ እንዳገናኝ አትበሉ። ይኸው ተገናኝቷል። አንድ የሚያደርግ ማን ነው? ማን ነው የሚያደርገው? አንድ እግዚአብሔር። የአንቺ ስንፍና በሱ፣ የእሱ ስንፍና በአንቺ ማለት እንደዚህ አትፍረዱ። ሰው ላይ ሲጣሉ አስታርቁ እንጂ ልክ እንደ መንፈሳዊ ሰው ምን አገናኛችሁ? አትመጥንሽም እኮ አይመጥንሽም እኮ አትባባሉ፣ አትበሉ። እናንተ አሁን እኛም ፍረዱ ብንባል ምን አገናኛት? ትተዋት ሄደ። መልክ አላት። በዛ ላይ ኑሯ ታላቅ ነው። መጽሐፍ ቅዱስ የመሰከረላት። በዛ ላይ አቢግያ ማለት ራሱ ቆንጆ ማለት ነው። ምን ችግር አለባት? የዘመኑ አይደለችም እሷ መንፈሳዊ ናት። እንደውም ምን ታደርጋላችሁ ልጆቻችሁ? ከዛሬ ጀምሮ ከሞት አትርፌሃለሁ አብረን አንቀጥልም አለብቷት። አቢግያ እንደዛ አደረገች። መጽሐፍ ቅዱስ ተመልከቱ። ታላቅ ታናሽ አልተናገረም። ምን ማለት ነው? ክፉ ቃል አልወጣም። ስካሩ ይልቀቁ ብላ ጠዋት ሲነሳ ነገረችው። አያችሁ ብልህነቷ ሰክሯላ። ጠዋት ሲነሳ ነገረችው። ደነገጠ። እውነት ሊገለኝ ነበረ ዳዊት? አዎ እኔ ነኝ እህል ይዤ እንዲቀምስ አድርጌ ለምኜው አንተ ከሞት የተረፍኩት፣ ዛሬ ነፍስ አታድርም አለችው። ዳዊት አልተበቀለም። እቺ ሴት አማላጅ ሆነችው፣ ባሏን ታደረገችው። ትዳር ማለት እንደዚህ ነው። ትዳር አጋር መታደግ ማለት ሄዶ ጎረቤት ማማት አይደለም። ማህበራዊ ሚዲያ ላይ ወጥቶ ሚስቴ እንደዚህ ናት ባይነት ብሎ መናገር አይደለም። ጸጥ ዝም ለጎረቤት አወራች ይላል አይልም መጽሐፍ ቅዱስ። ለማን ነገረችው? ለእግዚአብሔር። እንዲህ ነው መሸካከም። ሲጀመር አይታችሁ እንደምታውቁት አዳምና ሔዋን ሲፈጠሩ ከአዳም ጎን የተገኘችው ማን ናት? ሔዋን ናት። የሔዋን አባቷ ማን ነው? አዳም። ባሏ ማን ነው? አዳም። አይታችኋል? አዳም ማለት ባል ብቻ ማለት አይደለም፣ አባቷም ነው። አይታችሁ? እናቷም ነው። እሺ ሔዋንስ ለአዳምስ ለሔዋን ምኗ ነው? አባቷም ነው፣ ባሏም ነው። እሷስ ልጁ ናት፣ ሚስቱ ናት። እንዴት ማሰብ ያለበት ባል ሚስቴ ናት ብቻ አይደለም፣ ልጄም ጭምር ናት። እንዲህ ሊሳሳላት ይገባል ማለት ነው። ምክንያቱም እናት አባት የላትም ሔዋን የተገኘችው ከአዳም ጎን ነው። ስለዚህ አባቷም ነው ባሏም ነው። አይታችሁ? እሱስ ሚስቱ ብቻ አይደለችም ልጁም ጭምር ናት። ከእሱ ጎን የተገኘችው። ትዳር እንደዚህ የሚታሰበው ቤተክርስቲያናችን ስንፍናው ጠገነችለት አቤት ጊዜ። እንደዚህ አይነት ሴቶች እግዚአብሔር ያበረክትልን። በእውነቱ እውነት እህታችን ማርሴላስ እንደዚህ ብትሆን ተስፋ እናደርጋለን። አይምሯ ታላቅ ሆኖ ወንድማችንም አይምሮ ታላቅ ሆኖ ሁለቱም ተደጋግፈው የተቀደሰ ጋብቻ እንዲኖሩ የአምላካችን ቅዱስ ፈቃድ ይሁንልን። አይታችኋል። መጽሐፍ ተክሌ እንደሚል ሲነበብ ሰምታችኋል። እግዚአብሔር ሆይ ከሚወልዱት ልጅ የሚጠቀሙ አድርጋቸው ይላል። ሰምታችኋል ሲነበብ እኛ ለነገሩ ካሜራ ላይ ስላለን አንሰማም እኮ እንደዚህ ነገር። ምን ማለት ነው? ከሚወልዱት ልጅ የሚጎዱ ሰዎች አሉ። በወለዱት ልጅ እኮ የሚጎዱ የሚያለቅሱ ሰዎች አሉ። ስለዚህ ይላል መጽሐፍ ተክሊላችን ላይ ከሚወልዱት ልጅ የሚጠቀሙ አድርጋቸው። እውነት ነው። ከምንወልደው ልጅ እንድንጠቀም የሚያደርገው ማን ሲፈቅድ ነው? ባርኮ የሚሰጠው ማን ነው? አቢጊያ በማግስቱ ነገረችው። በጣም የሚገርማችሁ 10 ቀን ቆየ፣ ልቡም ደነገጠና ከ10 ቀን በኋላ እግዚአብሔር ቀሰፈ። ማን ይፈርዳል ማለት ነው? ማን ይፈርዳል? እነዚህ መተርጎም ሲተረጉሙት 10 የተባሉት 10ሩ ትእዛዛት ጥሶ ነበርና ይላል። አንድም በዳዊት ያደረ እግዚአብሔር፣ በዳዊት ያደረ መንፈስ ቅዱስ ቀሰፈ። አንድም ከአብራኩ የሚወለደው ጌታ ድንግል ማርያም በአብራኩ አሉና የዳዊት አምላክ ፈርዶ ናባልን ገደለ። አያችሁ፣ ግፍ ሳይሰራ። ስለዚህ ግፍ የሚሰራበት ሰው ሳይሆን ለሱ ስጡት። ግፍ ላይ ደግሞ በጎ ለሰራላችሁ ሰዎች፣ መልካም ላደረጉ ሰዎች ደግሞ ናባል ያገኘውን ያገኘናል። ግፍ እንዳንሰራ ለእግዚአብሔር ውስጥ ማን ፈረደ? እግዚአብሔር። መጽሐፍ ቅዱስ የሚናገረው ዳዊት ገደለው አይልም። እግዚአብሔርም ከ10 ቀን በኋላ ቀሰፈ። ለምን 10 ቀን ሰጠው መሰላችሁ? 10 ትእዛዛት ጥሰሃልና ሲል ናባል ሚስቱ አቢጊያ አእምሯ የተመሰገነ በሉ፣ የእኛም አእምሮ የተመሰገነ ይሁን። ዛሬ በዘረኝነት አልተበከለም ጭንቅላታችን፣ አልጠበብንም፣ ሆዳደር አልሆንም፣ ገንዘብ አፍቃሪዎች አልሆንም፣ ሰው ሰውን እየጠላው አይደለም፣ በትንሽ ነገር እየተባላ አይደለም ያለው። በሉ ስንጸልይ እንደ አቢጊያ አእምሮ የተቀደሰ አድርግልኝ በሉ። ጋብቻቸውን ያስምርላቸው። ወስብሐት።